ሻሎም ሻሎም፣ በመላው ዓለም የምትገኙ ቅዱሳን ወገኖች እግዚአብሔር ጸጋና ሰላም ለእናንተ ይሁን። እንደምን አላችሁ? እኔ ደህና ነኝ። ጌታ ስሙ ለዘላለም የተባረከ ይሁን። ዛሬ ወደዚህ ቪዲዮ የመጣሁት እግዚአብሔር በልቤ ላይ ያስቀመጠውን የቃሉን ሀሳብ አንድ ላይ ለመከፋፈል ነው። ክብር ለኢየሱስ ይሁን። ቶሎ ቶሎ ይህን ቪዲዮ ሌሎች ሰምቶ እንዲባረኩ subscribe አድርጉ፣ ተባረኩ። የዚህ ቪዲዮ የዚህ ቻናል ቤተሰብ የሆናችሁ እግዚአብሔር ዘመናችሁን ይባርክ። Subscribe አድርጉት፣ subscribe አድርጉት፣ ተባረኩ። ዘመናችሁ ይባረክ። ቶሎ ቶሎ subscribe አድርጉ። ወደ መልእክቴ ሳልገባ በፊት comment አድርጉበት፣ like አድርጉበት። የዚህ ቻናል ቤተሰቦች subscribe አድርጉት፣ ተባረኩ። እንደዚህ በሚል እግዚአብሔርን ቃል እናያለን። የነጭ ዙፋን ፍርድ። የነጭ ዙፋን ፍርድ ምንድን ነው? ነጭ ዙፋን ምንድን ነው? ምናልባት word ኡንም ጭምር ዛሬ ትሰሙ ይሆናል። ነጭ ዙፋን የሚለው ምንድን ነው? የነጭ ዙፋንስ ደግሞ ፍርድ ምንድን ነው የሚለውን ነገር ትንሽ ለእናንተ share ለማድረግ ነው። ቶሎ ቶሎ subscribe አድርጉ። ተባረኩ፣ ተባረኩ። ከእግዚአብሔር ቃል አንድ ስፍራ አነባለሁ። እንዲህ ይላል፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን ይከፍል ዘንድ ዋጋዬ ከእኔ ጋር አለ። ለእያንዳንዱ እንደ ስራው መጠን ለመክፈል ዋጋዬ ከእኔ ጋር አለ ይላል። ክብር ለኢየሱስ ይሁን። ነጭ ዙፋን የሚባለው ሰዎች ለሰሩት ነገር ዋጋ የሚቀበሉበት፣ መልካምም ይሁን ክፉ ዋጋ የሚቀበሉበት ችሎት ነው። የነጭ ዙፋን ፍርድ ማለት ነው። እግዚአብሔር ሁሉን ካስተካከለ በኋላ፣ አዲስ ሰማይ አዲስ ምድር ከተፈጠረ በኋላ፣ ሁሉን ካደሰ በኋላ ይሄ የሚታየው ሰማይ እንደ ሰሌና ይጠቀለላል። ደግሞ ምድር በእግዚአብሔር ትኩሳት ታልፋለች፣ እንደ ልብስ ያረጃል። ሁሉ ነገር ካለፈ በኋላ የነጭ ዙፋን ፍርድ አለ ማለት ነው። የነጭ ዙፋን ፍርድ አማኞች ለሰሩት ስራ ዋጋቸውን የሚቀበሉበት፣ ብዙ የተጉ ብዙ ሽልማት የሚቀበሉበት ችሎት ቦታ ነው። እግዚአብሔር አምላክ ነው ፈራጁ፣ ራሱ ዳኛው እግዚአብሔር አምላክ ነው የሚሆነው ማለት ነው። የነጭ ዙፋን ፍርድ ስላለ ቅዱሳን ወገኖች፣ የምንተጋ ሰዎች፣ በአገልግሎት በተለያዩ ነገሮች የምንተጋ ሰዎች አውቀን ተረድተን ፍርድም እንዳለ ደግሞ ነጭ ዙፋን ፍርድ እንዳለ አውቀን እንድናገለግል ጌታ ይርዳን። እግዚአብሔር ዘመናችሁን ይባርክ። የነጭ ዙፋን ፍርድ አለ። ለዛ መልካም ነገር ለመቀበል እንትጋ። እግዚአብሔር ዘመናችንን ይባርክ። ሻሎም፣ ተባረኩ። Subscribe ማድረጋችሁን አትተው።